517 ዓ.ም. እንደተመሰረተች የሚነገርላት በተፈጥሮ ያቀማመጧ የመስቀል ቅርጽን የያዘችው አስደናቂዋ ግሸን ደብረ ከርቤ ካላት መንፈሳዊ ክብር ጋር ተዳምሮ የብዙዎችን ቀልብ ከሩቅ ለመሳብ አስችሏታል። ከአስደማሚ ተፈጥሯ በተጨማሪ ከ1446 ጀምሮ የኢየሱስ ክርስቶስን ግማደ መስቀል በውስጧ አቅፋ የያዘች መሆኗ ደግሞ በክርስቲያኖች ዘንድ ልዩ ቦታ እንዲሰጣት አድርጓታል። በየዓመቱ መስከረም 21 ዓመታዊ የንግስ በዓልን ለማክበርም በርካታ ምዕመናን ወደ ቅዱሱ አምባ ይተማሉ። ሆኖም ግን የመንገዱ አስቸጋሪነት ፈተና እንደሆነባቸው የአካባቢው ነዋሪዎችና የመንገዱ ተጠቃሚዎች ይናገራሉ።
ያው እንደምታዩት ከባድ ዳገት ነው። መንገዱም በጣም አስቸጋሪ ነው። ዳገቱ በጣም ከባድ ስለሆነና መንገዱ ምቹ ስላልሆነ መኪናውም
መንገዱ ውጣ ውረዱ በጣም ስላለው መሰራት አለበት። ይኸው አሁን ራሱ መኪና እንደዚህ ችግር እንደገጠመው እናንተም እዚህ ደርሳችሁ አይታችኋል። ስለዚህ መንግስቱ መንገዱ እንዲሰራልን እንድታደርጉልን መንግስት ይህንን አይቶ መንገዱ እንዲሰራልን ያው በእመቤታችን ስም እናሳስባለን።
መንገዱ ኩርባ የበዛበትና ለማሽከርከር ምቹ ባለመሆኑ ለአደጋ የሚያጋልጥ መሆኑንም አሽከርካሪዎቹ ያነሳሉ።
መንገዱ በጣም አስቸጋሪ ነው። ያው በሮድታ በምን እያደረግን ነው የወጣ ነው። የክራይ መኪና ነው አሁን ይዘን የመጣ ነው። በቃ በጣም አስቸጋሪ መንገድ ነው። ይህ መንገድ ቢሰራልን አሁን ለእኛ ሕዝብ አይደለም ለቱሪስትም ለምንም ይሆናል ብለን እናስባለን እና በጣም አስቸጋሪ ነው።
በዚህ ብዙ አደጋዎች ደርሰዋል። ከዚህ በመንገዱ ወደኋላ መኪኖች የተንሸራተቱ ማለት ነው። ስትራፕ ያደረጉ እዛ ላይ አለ የሆነ ቦታ ላይ፣ እዛ አካባቢ ላይ በጣም ብዙ ችግር አለ።
የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ መንገዱ በአስፓልት ደረጃ እንዲሰራ በተደጋጋሚ ጥያቄ ቢቀርብም እስካሁን የመንገዱ ችግር መፍትሄ ሊያገኝ አለመቻሉን ገልጸዋል።
ስለ መንገዱም ስራ ቢሆን ወደ ኢትዮጵያ ከመጣሁ ጀምሮ ለአውራ ጎዳና አቤቱታ አቤቱታ ያላቀረብንበት ጊዜ አልነበረም። ነገር ግን ማንኛውም ነገር ሁሉ የሚፈጸመው ጊዜውን ጠብቆ ስለሆነ፣ ነገር ግን እስካሁን ድረስ ዓይን የሚያየው እጅ የሚዳስሰው አንድም ነገር ለማየት አልቻልንም።
የመንገዶች ባለስልጣን ምክትል ዋና ስራ አስኪያጅ አቶ ሲሳይ በቀለ በቦታው ተገኝተው ለመንገድ ይሰራልን ጥያቄው ምላሽ ሰጥተዋል። መንገዱን ከዚህ በፊት በአስፓልት ደረጃ ለመስራት ጨረታ ወጥቶ የነበረ ቢሆንም የተራዘመ ጊዜ በመውሰዱ ጨረታው እንዲሰረዝ ተደርጎ አሁን ላይ ያለ ጨረታ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የመንገዱን ግንባታ እንዲያከናውን መወሰኑን አቶ ሲሳይ ተናግረዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የሚባል መስሪያ ቤት ይህን መንገድ እንዲሰራው በቀጥታ ውሳኔ ተሰጥቷል። ለመስሪያ ቤቱም ደብዳቤ ተጽፏል። መንገዱ በ7 ሜትር ስፋት የሚሰራ ነው። ሁለት መተላለፊያ ያለው ነው። የዚህ መንገድ የዚህ አካባቢ ዋናው ትልቁ ችግርም የመኪና ማቆሚያ ነው። ስለዚህ የመንገድ ስራው የመኪና ማቆሚያዎቹንም የሚጨምር ነው። በዚህ አካባቢ አራት ቦታ የመኪና ማቆሚያ ይሰራል። አራቱም ከመንገዱ አካል ሆነው በአስፋልት ነው የሚሰሩት።
ከቆለዲ እስከ ግሸን የሚደርሰው 17 ኪሎ ሜትር መንገድ ግንባታ ከ1 ቢሊየን ብር በላይ በጀት እንደተመደበለትም ኃላፊው ገልጸዋል። ለኢቲቪ ይሄነው ዋጋቸው ከግሸን ደብረ ከርቤ።